ሰላም፣ እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬም በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ርዕሱ ላይ እንዳያችሁት በጣም ቆንጆ የሆነ የፊት ማስክን ይዤላችሁ የመጣሁት ማለት ነው። አሁን ለሙቀት ሰዓት በጣም ተስማሚ የሆነ ቆንጆ የፊት ማስክ ነው። ሙቀት ሰዓት ላይ ይሄ ለሚወጣብን ለሽፍታ፣ ለአንዳንድ ነገር ወይም ፊታችንን ጥቁር ለሚያደርገን ነገር ይሆናል። ፊታችንን ትንሽ ይሄ በፀሐይ በምናምን ትንሽ ሊጠቁርብን ከጠቆረብን እሱን ግፍፍ አድርጎ ያነሳልናል ማለት ነው። እኔ ፊቴ ላይ ብጉር ወይ ማዲያት ምናምን የለብኝም፣ ግን ሙቀት ሰዓት ላይ አልፎ አልፎ ትንሽ ፊቴ ላይ ሽፍታ ይወጣል። እንግዲህ እሱን ሽፍታ ለማጥፋት ወይ ፊቴ በጣም ከፀሐይም ከምንም ጥቁር የሚልብኝ ከሆነ የምጠቀመው የፊት ማስክ ነው ማለት ነው። እጅግ በጣም ቆንጆ የፊት ማስክ ነው። ይህንን ማስክ ማዘጋጀው ከአጃ ነው። እንግዲህ አጃ እንደሚታወቀው ለጤናችን በጣም ቆንጆ ነገር ነው። ለሰውነት ተስማሚ ነገር ነው። ለውበታችንም እንደዛ በጣም አሪፍ ነገር ነው። አጃን ከማር ጋር አድርጌ እጠቀመዋለሁ። ከወተት ጋር መጠቀም እችላለሁኝ። ፊታችንን ጥርት ለሚያደርግልኝ እኔ ፊቴን በጣም በቃ እንደዛ ሲሆንብኝ፣ ሽፍታ ሲሆንብኝ ወይ ፊቴ ጥቁር ሲልብኝ እሱን ነው የምጠቀመው ማለት ነው። በእርግጠኝነት ትወዱታላችሁ ብዬ አስባለሁኝ። አሁን ወደ አሰራሩ እንሄዳለን። እንዴት እንደምሰራው አሳያችኋለሁ። ከሰራሁኝ በኋላ ደግሞ ፊቴ ላይ እያደረግኩኝ አሳያችኋለሁ ማለት ነው። በእርግጠኝነት በጣም ትወዱታላችሁ። አብራችሁ ይቆዩ። እንግዲህ በዋነኝነት የሚያስፈልገኝ እዚህ ጋር የምታዩት ነገሮች ናቸው። እዚህ ጋር አጃ አለኝ። አጃውን እፈጫለሁ። ማለት ሲፈጭ ቆንጆ ይሆናል። ፊታችን ላይ ምንም አይነት እንትን አይሆንም ማለት ነው። እዚህ ጋር አጃ አለኝ። አጃዬን እፈጫለሁኝ። እርድ አለ። ያለ እርድ መጠቀም እንችላለን፣ ግን እኔ እርድ በጣም ስለምወድ ለፊቴ ብዙ ነገር ላይ ፊቴ ስቀባ የሆነ ነገር ሳደርግ እርድ ቢኖርበት አሪፍ ነው። እርድ ያው ፊታችንን ለማጥራት በጣም አሪፍ ነገር ነው። በሳምንት አንዴ ዝም ብለን እርድን ከማር ጋር ሁሉ ብንቀባ በጣም አሪፍ ነው ለፊታችን። ለፊታችን ጥራት በጣም ወሳኝ ነገር ነው። ይሄኛው ደግሞ በጣም በቃ አሪፍ ያደርገዋል። አጃና እርዱን አንድ ላይ ስንቀባ በጣም አሪፍ ነው። ትንሽ ወተት አድርጌ በትንሽ ወተት ነው የምበጠብጠው። እዚህ ጋር ደግሞ ማር አለኝ። ማርም ትንሽ እያደርግበታለሁ። እነዚህ ሁሉም ለፊታችን በጣም አሪፍ ነገሮች ናቸው። ፊታችንን በጣም ያጠሩልናል፣ ለስላሳ እንዲሆን ያደርጉልናል። በጣም አሪፍ ነው። አሁን እዚህ ጋር እንትን አጃዬን እፈጫለሁ ማለት ነው። ይህን ሁሉ አልጠቀመውም፣ ፈጭቼ አስቀምጬ ሌላ ቀን ስፈልግ እጠቀመዋለሁ ማለት ነው። እንግዲህ በዚህ መልኩ አጃዬን ፈጭቼዋለሁ ማለት ነው። በጣም ቆንጆ ሆኖ የሚፈጨው። እንግዲህ እንደምታዩት አጃዬን እዚህ ጋር በደንብ ፈጭቼው በደንብ እንትን አድርጌያለሁ። እዚህ ጋር እርድ አለኝ፣ ማር አለኝ። እዚህ ጋር ደግሞ የምቀላቅልበት እቃ አለኝ። አሁን አንድ ማንኪያ አጃ ነው የማደርገው፣ በጣም ሳይሞላ ይህን የሚያክል ለአንድ ጊዜ ይህን የሚያክል ይበቃኛል። ይህንን የሚያክል ደግሞ እርድ አደርግበታለሁ ማለት ነው። ለአንድ ጊዜ ስለሆነ የምሰራው ማብዛት አልፈልግም። ለአንዳንድ ጊዜ ይሄ ይበቃኛል። አያችሁት? አሁን ይሄንን እንዲህ እንቀላቅለዋለን። ከዛ አንድ የሻይ ማንኪያ የሚሆን ማር እናደርግበታለን። እንግዲህ ማር እንደሚታወቀው ለፊታችን በጣም አሪፍ ነገር ነው። ፊትን ለማለስለስ በጣም በቃ ቆንጆ ነገር ነው። ከዛ የምቀላቅለው በወተት ነው። በውሃ ማድረግ ይቻላል። እኔ ፊቴ ትንሽ dry skin ስለሆነ oil ከማደርግበት ብዬ ነው ወተት የማደርግበት። እንደዚህ ካደረግኩኝ በኋላ አሁን ይህንን ማስክ ፊቴ ላይ እያደረግኩኝ ያሳያችኋለሁ ማለት ነው። ፊት ላይ ከ20ም 30ም ደቂቃ ማቆየት ይቻላል። ምንም አይነት ችግር የለውም። 20ም 30 ደቂቃ ፊታችን ላይ ቢቆይ፣ ምንቸኩል ከሆነ 15 ደቂቃ፣ ከ15 ደቂቃ በታች ከሆነ ግን ብዙም ጥቅም አይኖረውም። At least ከ15 እስከ 30 ደቂቃ ማቆየት እንችላለን ማለት ነው። ያ እንግዲህ አሁን ይህንን ወደ ፊቴ እያደረግኩኝ ያሳያችኋለሁ ማለት ነው። እንግዲህ በእንደዚህ አይነት ጥጥ ነው የምቀባው ማለት ነው። ለመቀባት እንዲመቸኝ በእንደዚህ አይነት ወይም በብሩሽ መቀባት እንችላለን። በእጃችን ከሆነ እርድ ስላለው እጃችን ቶሎ ላይለቅልን ይችላል። ስለዚህ በእንደዚህ አይነት እንትን ነው የምቀባው ማለት ነው። እንግዲህ ይህንን ማስክ ተቀብቼ ከ20 እስከ 30 ደቂቃ ድረስ አቆያለሁ። ይሄ ጥጡ ምንድን ነው? አይናችን ስር በደንብ እሽት አድርጎ ለመቀባት።
የጥጡ ጥቅም እዚህ አይናችን ስር ለመቀባት ምናምን በደንብ ይመቸናል ማለት ነው። እንግዲህ እንደምታዩት ማስኬን በዚህ መልኩ በደንብ ተቀብቼዋለሁ ማለት ነው። አሁን ይህንን 20ና 30 ደቂቃ ቆይቼ እታጠበዋለሁ ማለት ነው። እንግዲህ እንዳያችሁት የዛሬ ቪዲዮ ይህንን ይመስል ነበረ። በእርግጠኝነት ይጠቅማችኋል ብዬ አስባለሁ። ከወደዳችሁት ይህንን ቪዲዮ like፣ comment፣ share ማድረግ አትርሱ። አዳዲስ ልጆች ደግሞ ካላችሁ subscribe በማድረግ ቤተሰብ ሆኑ ተቀላቀሉ ብዬ እላለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።